በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምጽዋት፣ ተቀባይነት ያለው ምጽዋት። በዚህ ምዕራፍ የምንመለከተው ከሦስቱ መሠረታዊ የአምልኮ መገለጫዎች አንዱ የሆነውን ምጽዋትን ነው። ምጽዋት ትእዛዘ እግዚአብሔር ነው። መዝሙረኛው ዳዊት በትንቢት መጽሐፉ ስዕላዊ በሆነ አገላለጥ እግዚአብሔር ለሰው ልጆች ሁሉ ያለውን ፍቅርና እንክብካቤ እንዲህ በማለት ጽፎልናል። በዚያን ጊዜ ያልቀማሁትን መለስኩ፣ አቤቱ አንተ ስንፍናዬን ታውቃለህ እንዳለ መዝሙረ ዳዊት መዝሙር 68 ቁጥር 5። እርሱ እግዚአብሔር ለድሃ አደጎች፣ ለሙት ልጆችና ለነዳያን የሚያስብ አምላክ ነው። እርሱ እንደወደዳቸው እኛም እንድንወዳቸው የአርአያነቱን ፈለግ እንድንከተል ይፈልጋል። እግዚአብሔር እነርሱን እንዴት መንከባከብ፣ መከታተል እንዳለብን እንዲህ በማለት ይመክረናል። አምላክህ እግዚአብሔር በሰጠህ በአገርህ ደጅ ውስጥ ከሚኖሩ ከወንድሞችህ አንዱ ቢደኸይ ልብህን አታጽና፣ በወንድምህም ላይ እጅህን አትጨብጥ። ነገር ግን ደጅህን ለእርሱ ክፈት፣ የለመነህን አስፈላጊውን ነገር ስጠው። ሰባተኛ ዓመት የዕዳ ምሕረት ዓመት ቀርቧል ብለህ ክፉ ሐሳብ በልብህ እንዳታስብ፣ ለድሃው ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህን በእርሱ ላይ ክፉ እንዳይሆን፣ እርሱም ወደ እግዚአብሔር በአንተ ላይ እንዳይጮህ፣ ኃጢአትም እንዳይሆንብህ ተጠንቀቅ። እጅህን በምትጥልበት ሁሉ አምላክህ እግዚአብሔር ስለዚህ በሥራ ሁሉ ይባርክሃልና ፈጽመህ ስጠው፣ በሰጠኸውም ጊዜ በልብህ አትጸጸት። ዘዳግም ምዕራፍ 15 ከቁጥር 7 እስከ 10። አምላካችን መድኃኒታችን ኢየሱስ ክርስቶስም ነዳያንን መርዳት እንዳለብን አስተምሮናል። ይህንን በማድረጋችን የበለጠ ጸጋና በረከት በሕይወታችን እንድናገኝ ይመክረናል። ያላችሁን ሽጡ፣ ምጽዋትን ስጡ። ሌባ በማይሰርቅበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። የሉቃስ ወንጌል ምዕራፍ 12 ከቁጥር 33። ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ እነሆም ሁሉ ንጹሕ ይሆንላችኋል። የሉቃስ ወንጌል ምዕራፍ 11 ከቁጥር 41። በፍርድ ቀንም ምሕረት ስለማድረጋችን ብድራትን እንቀበላለን። በሕይወተ ሥጋ ያደረግነውን በዘላለማዊ በረከት እናገኛለን። እናንተ የአባቴ ቡሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተንስ መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱት ከእነዚህ ወንድሞቼ ለአንዱ እንኳ ስለማድረጋችሁ ለእኔ ያደረጋችሁት ይላቸዋል። ማቴዎስ ወንጌል ምዕራፍ 25 ቁጥር 34 እስከ 39። እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 46። ምሕረትን ለማያደርግ በፍርድ ጊዜ ምሕረት የለውም። ነገር ግን ምሕረትን የሚያደርግ ሰው በፍርድ ቀን ደስ ይለዋል። ያዕቆብ ምዕራፍ 2 ከቁጥር 13። ቅዱሳን ሐዋርያት ምሕረት ማድረግን ከአምላካቸው ከኢየሱስ ክርስቶስ ተምረዋል። ከእርሱ የተማሩትን ምሕረትና እምነት እንደ ምሳሌ በመውሰድ ተከትለውታል። ቅዱስ ያዕቆብም እንዲህ ይላል፣ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር እንኳ የራሱ እንደሆነ ማንም አልተናገረም። የሐዋርያት ሥራ ምዕራፍ 4 ከቁጥር 32። በመጀመሪያው ክፍለ ዘመን የነበረችው ቤተ ክርስቲያን ለአምላኳ ለኢየሱስ ክርስቶስና ለደቀ መዛሙርቱ ጥሪ ምላሽ ሰጥታለች። በመካከላቸውም አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውንም ዋጋ ያመጡ ነበር፣ በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። የሐዋርያት ሥራ ምዕራፍ 4 ከቁጥር 34 እስከ 35። ምጽዋት አንዱ የመንፈስ ፍሬ መሆኑንና ከሁሉ የበለጠ ክብር በአምላካችን በኢየሱስ ክርስቶስ እንደተሰጠው ተገልጿል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። መጽሐፈ ምሳሌ ምዕራፍ 19 ከቁጥር 17። በእምነት ወደ እርሱ ለሚቀርቡ አማንያን የሆኑና ያልሆኑትንም ጭምር የይቅርታው በር ተከፍቶላቸዋል። ስለ በጎ ምጽዋቱም የመቶ አለቃውን ቆርኔሌዎስ ያገኘውን በረከት በምሳሌ ማየት ይቻላል። የእግዚአብሔር መልአክ ለቆርኔሌዎስ ተገልጦ እነሆም ጸሎትህና ምጽዋትህ በእግዚአብሔር ፊት ደረሰ የሚል የምስራች ነገረው። ቅዱስ ጴጥሮስንም ወደ እርሱ ላከለት፣ አጠመቀውም። የሐዋርያት ሥራ ምዕራፍ 10 ከቁጥር 3 እስከ 4። መስጠት ታላቅና የተከበረ የመንፈስ ፍሬ ነው። ምሕረትን ለማያደርጉ ሰዎች ቅዱስ ባስልዮስ እንዲህ በማለት ያስጠነቅቃቸዋል። ለሌሎች በጎ የማታደርጉ ሰዎች እናንተም ምሕረትን አታገኙም።
እናንተ በራችሁን በሌሎች ላይ እንደዘጋችሁ ኢየሱስ ክርስቶስም የዘላለምን ሕይወት እንዲሰጣችሁ በለመናችሁት ጊዜ ፈጽሞ አይሰማችሁም። ሰዎች የሚያጭዱት የዘሩትን ነው፣ የሚሰበስቡትም የበተኑትን ነው። መራራነትን ወይም ጨካኝነትን የዘራ የሚያጭደው መራራ የሆነውን ነገር ነው። ምሕረትንም ባለማድረግ የምትዘሩ ከሆነ የምታጭዱት ምንም ምሕረት የሌለው ይሆናል። ማጨድም ካለባችሁ ሕመምና ስቃይ ሊሆን ይችላል። ከፍቅር ያፈነገጠ፣ ድሆችን የገፋና የናቀ እግዚአብሔር ከእርሱ ይለያል። ምጽዋት ከኃጢአት ለመጠበቅ ያዘጋጃል። የምጽዋት ሌላኛው በረከት ሰዎችን ከኃጢአትና ከሕመም መጠበቅ ነው። ነቢዩ ዳዊት ከሚደነቁ መልእክቶቹ አንዱ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ይላል። መዝሙረ ዳዊት መዝሙር 40 ቁጥር 1 እስከ 3። ውስጣዊ እርካታንና ደስታን ለማግኘት የተሰጠንን ደስታ ለሌሎች ማካፈል አለብን። ያለንን የማናካፍል ከሆነ ልባችን የተሰበረ፣ መንፈሳችን የታወከ ይሆናል። ለራሱ የሚኖር ሰው በደስታ መኖር አይችልም። ሲንካ የተባለው ፈላስፋ ለራሱ የሚኖር ሰው በሌሎች ሊከበር አይችልም የሚል ታላቅ አባባል አለው። ምጽዋት ቁሳቁስ መለገስ ብቻ አይደለም። ነገር ግን በጎ ንግግር፣ የተቸገሩትን ማጽናናትና ምክር መለገስ ምጽዋት ነው። ተበሳጭቶ የምናገኘውን ሰው ስናጽናና፣ የተረበሸን ሰው ስናረጋጋ፣ ያልተመቻቸ ሕይወት ያለውን ሰው ስንረዳ፣ የጠፉትን ስንፈልግ፣ ደካሞችን ስናግዝ፣ የባዘኑትንም መንገዱን ስናሳያቸውና ለሌሎችም የደስታ ምንጭ ወይም ምክንያት ስንሆን እየመጸወትን ነው ማለት ነው። ምጽዋትን ለማን እንስጥ? ምጽዋት ለተወሰኑ ሰዎችና አጥቢያዎች በዘር፣ በጎሳ፣ በመቀራረብ፣ በመዛመድ ለምናውቃቸው ሰዎች ብቻ የሚሰጥ አይደለም። አንዱን ከአንዱ ሳንለይ ያለማዳላትና ያለመነጣጠል ምጽዋት ልናደርግ ይገባል። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ገላትያ ምዕራፍ 6 ቁጥር 10። ለምሳሌ ዕጣን ለሚያስፈልጋቸው አብያተ ክርስቲያናት ዕጣን መስጠት፣ ቅባ ቅዱስ፣ ጧፍ፣ ሻማ፣ ቅዱሳት መጻሕፍት፣ ዘቢብ፣ ስንዴ ለሚፈልጉ ገዳማትና አድባራት የሚፈልጉትን ማድረግ ይገባል። ለአብያተ ክርስቲያናት ሰበካ ጉባኤ ጽሕፈት ቤቶች፣ ለሰንበት ትምህርት ቤቶች የቢሮ ዕቃ መገልገያ የሚያስፈልግ ከሆነ ያንን ጎዶሎ መሙላት ያስፈልጋል። የፈረሱ ሕንፃዎች ካሉ ማደስ፣ እርዳታ ለሚያስፈልጋቸውም መለገስ ትልቅ ምጽዋት ነው። ቤተ ክርስቲያንን የሚያገለግሉ ካህናትንና ቤተሰቦቻቸውን መርዳት ምጽዋት ነው። ስራ የሌላቸውን፣ አካለ ጎዶሎችን፣ ባላቸው የሞተባቸውንና የሙት ልጆችን የሆኑ ምዕመናንን ማገዝ ያስፈልጋል። ትምህርት ቤት ለሚያስፈልጋቸው ትምህርት ቤት፣ መንፈሳዊ እውቀት ለሚያሻቸው ትምህርተ ወንጌል፣ በራሪ ወረቀት፣ መጻሕፍትና መጽሔት በመስጠት ለነፍሳቸው ድህነት የምንችለውን ማድረግ ይገባል። የሰማነውን በልቦናችን ያሳድርብን። ይህን ቻናልም subscribe ያላደረጋችሁ subscribe በማድረግ እና የደወል ምልክቱን በመጫን ተከታታይ ክፍሎች እንዲደርሷችሁ ማድረግ ትችላላችሁ። ይህም የምጽዋት ክፍል አንድን ጨርሰናል። ቀጣይ ክፍል 2 አለውና ሁላችሁም ክፍል 2 እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን ተጭናችሁ እስኪለቀቅ መጠበቅ ትችላላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።